አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀሰን ቻናል ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? ሁላችሁም ሰላም ናችሁ? አለሁኝ አልሐምዱሊላህ። ዛሬ ያቀረብኩት ቪዲዮ በሚዛን አማን ክፍለ ከተማ ያለው ከተማን ሱቅ እና በመናኸሪያ አካባቢ ያለውን ሁኔታ ነው ማስጎብኛችሁ ያላችሁ። ስለዚህ እስከ መጨረሻው ድረስ ተከታተሉ ቤተሰቦቼ። ቪዲዮን ስትመለከቱ like፣ share፣ comment አስቀምጡልኝ። በቪዲዮ ላይ ችግር ካለበት ወይም ግድፈት ካለበት comment ጻፉልኝ ማለት ነው ቤተሰቦቼ። ይህን ለቻናሌ አዲስ የሆናችሁ ቤተሰቦች ደግሞ subscribe አድርጉኝና እስከ መጨረሻው ተከታተሉ ቤተሰቦቼ። ስለመጣችሁ ከልብ ከልብ እያመሰገንኩኝ የሚዛን በጥቂቱ ነው ዛሬ የሚዛንን በጥቂቱ ነው ማስጎበኛችሁ ማለት ነው። መናኸሪያው እንደምታዩት አሮጌ መናኸሪያ ነው። ለወደፊት ግን ወደ በርጌስ የሚባል ከዚህ ካሁን ካለሁበት ከተማ ወደ 4 ኪሎ ሜትር ርቀት ላይ በጣም ዘመናዊ የሆነ መናኸሪያ እየተሰራ ነውና በዛ በኩል ያለውን ነው ማስጎበኛችሁ ማለት ነው። አሁን ማስጎበኛችሁ ግን አሮጌ መናኸሪያ ነው። ወደፊት ግን ያው በእድገት ላይ የምትገኝ ሚዛን ተፈሪ እድገቷ በጣም እያሻቀበና የከተማዎች ነዋሪዎችም በንግድም ሆነ በተለያዩ የተሰማራ ነው። አንድ ሰው ቢነግድም ያዋጣዋል። የተለያዩ ስራ ቢሰራም አዋጭ የሆነች ከተማ ናት። ስለዚህ እናንተም ለመምጣት ከፈለጋችሁ መጥታችሁ ጥናት በማድረግ ወደ ስራ አለም ብትሰማሩ በጣም ትርፋማ ናችሁ ማለት ነው ቤተሰቦቼ። ስለዚህ መጥታችሁ ጎብኟት ነው የምለው። ሚዛን አማን የብሔር ብሔረሰቦች መቀመጫ ናት። ከተማዋ ሞቅ ያለች ናት። በጸጥታ በኩል ብትሉ ደግሞ ጸጥታዋ በጣም አሪፍ ናት፣ ደስ ይላል። የአየር ጸባዩ ብትሉ ወይና ደጋ ነው። ዝናብ አመቱ ሙሉ የሚዘንብባት ነው። በአትክልት ፍራፍሬ የሚሞላባት ሁሉ ነገር ምቹ የሆነ ናት እና መታችሁ ብትጎበኙት ወደ ስራም አለም ብትቀላቀሉ በጣም አዋጭ ነው ማለት ነው። ስለዚህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።